ኧረ በስመ አብ ወልድ በመንፈስ ቅዱስ። ፍቅርና አብርሽ እንዴ ለእኔ የታየኝ ለእናንተ የሚታያችኋል ወይ ተመልካች? ኧረ like አርጉ፣ ኧረ like አርጉ፣ ኧረ like አርጉ እንዲታያችሁ፣ like እያደረጋችሁ እንዲታያችሁ፣ ለእኔ የታየኝ ለእናንተም እንዲታያችሁ አይታችሁ ለእኔ የታየኝ ነገር ለእናንተም እንደታያችሁ እንድትነግሩኝ like አርጉ። እውነቴን ነው፣ like አርጉ። ኧረ ይሄማ ምንጽር ያስፈልገዋል፣ ምንጽር ያስፈልገዋል እንዴ! ታይቷችኋል? ለእኔ የታየኝ እናንተም ታያችሁ ወይ? ፍቅርና አብርሽ፣ ፍቅር አያረጅም፣ ፍቅር አያረጅም። ወደዚህም ቢሄዱ ወደዛም ቢሄዱ ከጽጌ ቢሆኑም ከሩታ ቢሆኑም ፍቅር አያረጅም፣ ይመለሳል ወደ ድሮ ወደ ፍቅር። እንዲህ ልበል፣ ፍቅር አያረጅም። ድንግጥ አላልኩ መሰላችሁ? ደሞ እኮ እኔ መጀመሪያ ተቀናብሯል ተቀናብሯል ይሄ ነገር እያልኩ ችላ ስለው ጭራሽ በአብርሽ community ላይ share ተደርጎ ፍቅርና አብርሽ what what። ዞሮ ዞሮ በደንብ እንዲታያችሁ like እንዳረጋችሁ ተስፋ አደርጋለሁ። በመቀጠል ለእኔ የታየኝ ነገር ለእናንተም እንደታያችሁ ሹክ በሉኝ ማለት ነው። ሲቀጥል ደግሞ እንዴት ተገናኙ፣ ወዴት ተገናኙ፣ ምንድን ነው ሚስጥሩ የሚለውን ነገር እናንተ እንኳን አታውቁትም፣ እኔ እነግራችኋለሁ። ወይ ጉድ ይገርማል! ወይ ጉድ ይገርማል! ወደዛ ቢሄዱ የባሰ ይገኛል፣ ወደዚህም ቢሄዱ የባሰ ይገኛል። ከመጀመሪያው ፍቅረኛ ማን ያስታርቀኛል ሊል ያለ ይመስላል አብርሽ። ወይ ጠጋ ጠጋ እንዴት ሊሆን ቻለ? እንዴት ሊሆን ቻለ? ተመልካች እንዴት ሊሆን ቻለ? ፍቅርና አብርሽ that means why? የምር ደንግጫለሁ። Seriously ደንግጫለሁ ስነግራችሁ። ወይ ፍቅርና አብርሽ በአብርሽ ቻናል እና ጽጌም ተወገደች ማለት ነው። ማለቴ ወደ መጀመሪያው ተመለሰ እኮ አብርሽ፣ ወደ መጀመሪያው ማለት ነው። የሰው ልጅ አያችሁ ዞሮ ዞሮ ይመለሳል። አዎ ዞሮ ዞሮ የሰው ልጅ ይመለሳል። እና የሰው ልጅ ዞሮ ዞሮ ይመለሳል። ጥሩ ነው። ደስ ብሎኛል። ምን ተሰማችሁ? እስቲ ምን ተሰማችሁ? እባካችሁ ይሄንን ቪዲዮ የምታዩ ምን እንደተሰማችሁ comment ላይ ብታስቀምጡልኝ እጅግ በጣም ደስ ይለኛል። ደግሞ ቪዲዮ ከለቀኩ በጣም ቆይቻለሁኝ እና በጣም አልተመቸኝም። እንደምታዩት እይታዬም like ኤም ሁሉ ነገር ዝቅተኛ ነው እና share እያደረጋችሁ ባካችሁ ተባበሩኝ። በዚህ አጋጣሚ ቪዲዮን የምታዩ ካላችሁ ኧረ ሹክ በሉኝ። የአብርሽና የፍቅር ነገር ግን በጣም ገርሞኛል ማለት ነው እና ግን በጣም ደስ ብሎኛል። በጣም ደስ ብሎኛል። ብቻ አላቅም ተመኘው ያኔ ማለት ነው። ግን እስከ ዛሬ የተሰራው ድራማ በሆነ ብዬ ተመኘው። ሌላውን በሂደት ሹክ እላችኋለሁ። እስቲ የማውቃቸውን አንዳንድ ሚስጥሮች እነግራችኋለሁኝ። ፍቅርና አብርሽ ግን በመጨረሻም የምነግራችሁ ነገር ፍቅርና አብርሽ አብረው ይሆናሉ። Yes በቃ ይሄ ነው ማለት ነው። ግን ምን ተሰማችሁ? እውነት እውነት የእውነት ግን ይህንን ቪዲዮ የምታዳምጡ ካላችሁ ምን እንደተሰማችሁ ሳትነግሩኝ እንዳትሄዱ በ comment ላይ ማለት ነው። ምን ተሰማችሁ ፍቅርና አብርሽን ስታያቸው?
እኮ የተቀነባበረ ነው ይሄ ነገር እያልኩ ነበር። ይሄም ሰው post የሚያደርገው ነገር አሁን አብርሽ ላይ community ላይ share ተደርጎ ሳይ እንዴ ዛሬ ማታ በጉጉት ሲጠበቅ የነበረው ቀን ጠብቁ፣ በጉጉት ሲጠበቀው የነበረው ቀን ደረሰ፣ ዛሬ ማታ ጠብቁ ብሏል። ደግሞ አይገርምላችሁም? ምንድን ነው በጉጉት እኮ ድጋሜ አብርሽና ፍቅር በድጋሚ ፍቅር የሚጀምሩበት ቀን ማለት ነው። ፍቅር ወደ ቦታው ተመለሰ እንግዲህ ማለት ነው። ዌልከም፣ እንኳን ደስ ያላችሁ። ለማንኛውም የምትሰሙ ኧረ በፈጣሪ ስም የዚህ ነገር መጨረሻ ናፈቀኝ እናንተዬ። ኧረ የአብርሽ መጨረሻ ናፈቀኝ። ከየትኛው ጋር ነው የሚሆነው? ናፈቀኝ የዚህ መጨረሻ ማለት ነው። እንግዲህ እስቲ የማቀውን አንዳንድ ሚስጥሮች ለማንኛውም አብርሽ በመጨረሻም ከማን ጋር ይሆናል የሚለውን አንዳንድ የደረሱኝ መረጃዎች ያው ቀጣይ ቪዲዮ ላይ አሳውቃችኋለሁ። እስቲ እኔ የሰማሁት አካፍላችኋለሁ ማለት ነው እና እናንተም የራሳችሁን ትገምታላችሁ። እስከዛ ግን ይህንን ቪዲዮ like እያደረጋችሁ ምን እንደተሰማችሁ comment ላይ ጻፉልኝ። Bye።